አደራ ይሄንን ቪዲዮ ሁላችሁም እስከ መጨረሻው ድረስ እዩት ማለት ነው። የብዙዎቻችን ችግር ነው። ነገር ግን እንደዚህ አይነት ህይወታችሁ በአጭር ከመቀጨቱ በፊት ልትጠነቀቁ ይገባል ማለት ነው። ለሁሉም እንዲደርስ ይህን ቪዲዮ በ like ጀምሩት ሁላችሁም አደራችሁን። ሰላም እንዴት ናችሁ ውድ ቤተሰቦች? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። እናንተም በያላችሁበት ዓለም ቅርንጫፍ ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ ቀጥታ ወደ መረጃው ነው የማቀናላችሁ ማለት ነው። መዳም ቤት ያለን ሰዎች አብዛኞቻችን የምናደርገው ነገር ነው ማለት ነው። በዛሬው ቀን አንዲት እህታችን እንግዲህ ሳውዲ አረቢያ ጂዳ አካባቢ ህይወቷ ማለፉ ተሰምቷል ማለት ነው። የእህታችን የህይወት ህልፈቷ ብዙዎቻችን የምናደርገው ስህተት ነውና ቀድማችሁ ጥንቃቄ እንድታደርጉ ይህን ቪዲዮ እስከ መጨረሻው ድረስ አድምጣችሁ ላልሰሙ ማሰማታችሁን እንዳትረሱ። ሌላው ነገር አንዲት እህታችን እንደዚሁ አሰሪዋ በተደጋጋሚ ግብረ ሰዶም እየፈጸመባት በጣም አስቸጋሪ ሁኔታ ላይ ሆና እንግዲህ ሀቢባ ላይ ቀርባ የእሷስ ነገር ምን ደረሰ የሚለውንም እሱን ማሰማችሁ ይሆናል ማለት ነው። በመጀመሪያ ደረጃ እንግዲህ ስለ ሳውዲ አረቢያ እህታችን የምነግራችሁ ይሆናል ማለት ነው። ምንድነው የተፈጠረው? እንግዲህ እህቷ በሌላ ሀገር የምትኖር ሌላ እህት አለቻት። በጣም በተደጋጋሚ ሰውየው ላይ እየደወለች ታጨናንቀዋለች። ምንድን ነው ስልኩን አንስቶ እንግዲህ ያላት ነገር ምንድን ነው? እህትሽ ህይወቷ አልፏል፣ ሁሉም ነገር ቀደር ወቀደር ነው የሆነው ማለት ነው። ቻርጅ ሰክታ ስልክ በምታወራበት ሰዓት ቻርጀሩ ፈንድቶ በአጠቃላይ ፊቷ ተቃጥሏል ነው የተባለው። ህይወቷ አልፏል ማለት ነው። እሷም እንግዲህ ቲክቶክ ላይ መጥታ እባካችሁ እህቴ አስከሬኗ እንዲገባ ብላ እየለመነች ትገኛለች። እጅግ በጣም ነው የሚያሳዝነው፣ ልብ ይሰብራል። በአንድም በሌላ ከአረብ ሀገር በጣም ብዙ ሰው ህይወቱ እያለፈ ነው ያለውና የሚሰማው ነገር በጣም ነው ቅስም የሚሰብረውና ይሄ ቻርጅ አድርጎ ወሬ የብዙዎቻችን ስህተት ነው። ብዙዎቻችን እናደርገዋለን። እኔ በግሌ ብዙ ጊዜ አድርጌ አውቃለሁኝ። ስልካችን ይግላል፣ በቃ እንደ ሰዓት እየሆነ ሁላ እናወራለን። 1 ሰዓት 2 ሰዓት ከሰው ጋር ቁጭ ብለን በቃ ስናወራ ስናወራ ምንም ትዝ አይለንም። ግሎ ራሱ የሆነ ነገር ላይ ቁጭ አድርገን የምናወራ ብዙዎች ነን እና ጥንቃቄ አድርጉ። በጣም ብዙ ጊዜ እንደዚህ አይነት ድርጊት እየተፈጸመ እያየን ነው። ብዙዎች እጃቸው አደጋ ላይ የሆነ እንደዚሁም ደግሞ የተለያየ አካላቸው ላይ አደጋ እየተፈጠረባቸው እያየን ነው፣ በስልክ ምክንያት ማለት ነው። እና ተጠንቀቁ። ቻርጅ አድርጋችሁ በጭራሽ ስልክ እንዳታወሩ። እንደዚህም ፈንድቶ ህይወትን ማጣት አለና ጥንቃቄ አድርጉ። ይህን ቪዲዮ አደራችሁን ላልሰሙ አሰሙ። የብዙዎቻችን ችግር ነው። ምንም ምንም በቃ እኔ ብቻ ነኝ የማደርገው ብዬ እርግጠኛ አይደለሁም። ሁላችንም እንደምናደርግ ነው። ጓደኞችም እንደሚያደርጉ አውቃለሁኝ። ቻርጀሩ ዕቃ የሆኑ ሰክተው እዚያ በቃ ለደቂቃ እንኳን ስልካቸውን መተው የማይፈልጉ ጓደኞች አሉኝ በግሌ ማለት ነው። በጣም ነው በቃ ስልክ ወሬ ምንም ቁም ነገር የሌለው ወሬ ሊሆን ይችላል፣ ጅንጀና፣ የተለያየ ነገሮች እንደዚህ የሚሰራም ስራ የሚኖራቸው በቃ ስልክ ነው። በቃ አብዛኞቻችን አክስታችን፣ አጎታችን፣ እህት ወንድማችን ስልክ ነው የምናውቀው ነገር ነው እና ከስልክ መላቀቅ አንወድም። ቻርጀር አድርገን ራሱ እናውራለን እና ጥንቃቄ አድርጉ እባካችሁን፣ ተጠንቀቁ እላችኋለሁኝ። ሌላው ነገር እንግዲህ አንዲት እህታችን በአሰሪዋ ድፍን አንድ አመት ሙሉ ግብረ ሰዶም እየፈጸመባት እንግዲህ ከአቅሟ በላይ ሆኑባት ነገር ሁሉ እንግዲህ ወደ social media መጥታ የእሷም ነገር እጅግ በጣም ነው የሚያሳዝነው ማለት ነው። በአሁን ሰዓት ሰውየው በቁጥጥር ስር ውሏል ተብሏል። መጀመሪያ ላይ ግን ቀርቦ ምንድን ነው ያለው? ፈልጋኝ ነው ያደረግኩት እንጂ አስገድጄ ምንም ያደረግኩት ነገር የለም፣ እሷን ፈልጋ ነበር አብረን ያደረግነው ሲል ተናግሯል ማለት ነው። በአሁን ሰዓት ግን በቁጥጥር ስር መዋሉ ተሰምቷል። እሷም እንግዲህ ያው ከተፈጥሮ ግንኙነት ውጪ ግብረ ሰዶም ሲፈጽምባት እንደነበረ አስገድዶ ለአንድ ዓመት ያክል ያለም ፍቃዷ እንደዚህ ሲያደርጋት እንደነበረና አሁን ላይ ደግሞ ከባድ በሽታ ላይ እንደወደቀች ነው የተሰማው። እጅግ በጣም ነው የሚያሳዝነው። በእህታችን ላይ የደረሰባት ነገር እጅግ በጣም ነው የሚያሳዝነው። በጣም ያሳዝናል። እንደዚህ አይነት ጨካኝ እና አውሬ የሆነ አሰሪ ሲገጥማችሁ እንግዲህ እንደዚህ ነው ማለት ነው። አመት ሙሉ እንደዚህ ካደረጋት በኋላ በስተመጨረሻ እሷ ፈልጋ ነው ምናምን ነገር ሲመጻደቅ ነበር። አሁን ግን በቁጥጥር ስር ውሏል ተብሏል። እውነት ያድርገው። ያው social media ላይ አንዳንድ ጊዜ ብዙ የሆኑ ትክክለኛ ያልሆነ ወሬ የሚሰራጫልና እውነት አድርጎት ትክክለኛ ፍትኋን የምታገኝ አድርጋት። እውነት ጥሩ አሰሪም እኮ ገጥሞን እንደዚህ መስራት መታደል እኮ ነው። ግን እንደዚህም አይነት የተረገመ ሰው አለ ለካ። ፈጣሪ ከእንደዚህ አይነቱ ይሰውረንና ሌላው ነገር እንግዲህ እጅግ በጣም የሚያሳዝነው በጣም የሚያስነባው ነገር የአለለኝ አዘነ ቤተሰቦች ከእንደገና ድንኳን ጥለው ከፍተኛ ሐዘን ላይ መሆናቸው እየተሰማ ይገኛል ማለት ነው። ወንድምየውም በትናንትናው ቀን ታዲያስ አዲስ ላይ ቀርቦ ነበር። የመጨረሻውን የፍርድ ሂደቱን ያለውን ዝርዝሩን ንገረን በሚል ሁኔታ እና የተፈጠረው ነገር ምንድን ነበረ፣ እሷስ ያሳየችው react ምንድን ነበር፣ እነሱስ ምናምን የሚለውን ተጠይቆ ነበር እና ያለውን ነገር በሙሉ ሲናገር እጅግ በጣም ነው የሚያሳዝነው። በጣም ነው ልብ የሚሰብረው። በእውነት የተሰጠው ውሳኔ እንደ ማንኛውም ሰው ስታዩት በጣም ነው የሚከብደው። ማለት 16 ዓመት 15 ዓመት እንዴት ነው ተዘጋጅተው አልመውበት አቅደውበት እንደዚህ ያደረጉትን የሀገር ሀብት የሆነ ወጣት ገና በ25 ዓመቱ እንደዚህ አድርገውት 16 ዓመት እንግዲህ እኔ ከምን አንጻር አይነት ታይቶ እንደዚህ እንደሆነ እኔ ግራ ነው የገባኝ እውነት ለመነጋገር እና ለሁሉም ሰው ነው ግራ የገባው። በትናንትናው ቀን ገና ፍርድ ሂደቱ ከመካሄዱ በፊት አለ ወንድምየው በጣም ብዙ ሰው ነበረ። የአርባ ምንጭ ወጣቶች ተሰብስበው ነበር የመጨረሻውን ፍርድ ሂደት ለመስማት ማለት ነው። በመጀመሪያ ደረጃ ከበር በጣም ብዙ ፖሊስ ነው ያለው። እነዛ ሰዎች እንዲበተኑና ከዚህ አካባቢ እርቀው እንዲቀመጡ ተደረገ። ከዚያም ያለው ነገር ተነበበ። ሁሉም ነገር የፍርድ ውሳኔ ውስጥ ተወሰነ። ስንወጣ እንግዲህ በጣም ምራቃቸውን ይተፋሉ፣ እጭ ይላሉ፣ በጣም ብዙ ነገር። እሷ ደግሞ ጭራሽ ስስቅ ነበር። እንግዲህ ብዙ ሰዎች እየተናገሩ ነበር፣ እየሳቀች ነበር። ፍርድ ሂደቱ ተካሄዱ እንግዲህ ምን ተፈጠረ የሚለውን ነገር ለመስማት እነዛ ወደ ርቃችሁ ቁሙ የተባሉ ሰዎች ወደ ፍርድ ቤቱ ተጠግተው ምንድን ነው የተፈጠረው ነገር ብለው ጠይቀው እንግዲህ በሚጠይቁ ሰዓት የሰሙትን ሲሰሙ በአጠቃላይ ፎቶቸው በ social media እየተዘዋወረ ነበር። በጣም በሚያሳዝን ሁኔታ ቅስማቸው ነበር የተሰበረው። ቅስም ይሰብራል በእውነት 16 ዓመት የፖል እንጨት ወደቀ። የፖል እንጨት የከተማዋን ውበት ሊያጠፋ የፖል መብራት ሰረቀ የተባለው ሰውዬ እንግዲህ ሳይውል ሳያድር በ24 ሰዓት ውስጥ 10 ዓመት ነው የተፈረደበት። እነኚህ ደግሞ ይህን የመሰለ ወጣት አቅደው ተዘጋጅተው ከሞት ሞት በእውነት ከሞት ሞት ሁለት ጊዜ ነው የገደሉት። በመጀመሪያ ደረጃ ህይወቱን ነጠቁት። ሲቀጥል ደግሞ ፍትሀት ምንም እንዳያገኝ ራሱን አጠፋ ብለው እንደዚያ ደመደሙበት ማለት ነው። እንደዚህ አድርገው ግን ፍርድ ቤቱ ደግሞ እንደዚህ ምን አይነት ጨዋታ ወይ ተላለውቁ፣ በቃ ራሳችሁን በቀላችሁን ራሳችሁ ተወጡ፣ አይመለከተኝም አይነት ነገር ነው ብዬ ነው የማስበው። እንደኔ እንደዚያ ነው። በቃ ተላለቁ እንደ አይነት ትዕዛዝ ነው የመሰለ ለራሴ ማለት ነው። ምክንያቱም ከደረሰባቸው ነገር አንጻር ያ ሁሉ በደል በእነሱ ቤተሰብ ላይ የተሰማራው ተሰማርቶ የነበረው በፊት ላይ እንግዲህ በጣም ብዙ ሰው ነበር ተነስቶባቸው የነበረው በእነሱ ላይ social media ላይ ያላዘንባቸው አልነበረም። ምን አይነት ሰዎች ናቸው ያላለ ሰው አልነበረም። እነሱን በመጀመሪያ ከተወራው ወሬ አንጻር ማለት ነው። በኋላ እውነቱ ግን እያደር ወጣና ነፃ ወጣቸው እንጂ በእነሱ ላይ እኮ ያልተፈጠረ ነገር አልነበረም። ያንን ሁሉ ተቋቁመው ግን ዛሬ ቺ እውነቱ ወጥታ 15 ዓመት በጣም ነው የሚገርመው ጨዋታ ነው በእውነት። ይህንን ጉዳይ በጉጉት ስጠብቀው ነበር። ጉርሻ እንግዲህ በጣም እየተከታተለ ነበር ሲያቀርብ የነበረው ማለት ነው። እኔ በቃ በጣም ጥሩ ነገር ነበር የጠበቅኩት። ልክ ጉርሻ post አድርጎት ምን ተሰማችሁ ምናምን ነገር ሲል እንዴ ግርም ያለኝ እሱ 16 ዓመት እሱ ደግሞ 15 ዓመት ተፈረደባቸው ምናምን ሲል ፈጣሪ ሆይ ክውን ያልኩት። መቼም ከምድራዊ መንግስት ፍትህን፣ ቅጣትን፣ ተገቢውን ነገር ባያገኙም እግዚአብሔር ትክክለኛ ቀጪ ነውና ከህሊናቸው ማምለጥ አይችሉም። እግዚአብሔር ለቤተሰቦቹ መጽናናትን ይስጣቸው። እሱንም በአጸደ ገነት ነፍሱን ያሳርፍልን። በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ። ቻው።